ሰላም ሰላም፣ ጤና ይስጥልን። የደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። አጫጭር ስፖርታዊ ጉዳዮች ብቻ የሚቀርቡበት official YouTube channel ነው። Like በማድረግ ደግሞ ቁጥራችን እንዲበዛ ያደርጋልና like አድርጋችሁ ጀምሩት። ወደ ስፖርታዊ ጉዳዮቻችን እናመራለን። አድማጮቻችን፣ በሰበር ዜና ነው ተመልሼ የመጣሁት። ይኸውም ቪክቶር ጊዮኬሬሽ ወደ አርሰናል የሚያደርገው ዝውውር በጣም ረጅም ጊዜ ሲያወዛግብና ሲያነጋግር መቆየቱ ይታወቃል ማለት ነው። ከ2 ሳምንታት በፊት ስምምነት እንደተፈጠረ ሲነገር ነበር። በኋላም ደግሞ የተለያዩ ጉዳዮች በመሀል ገብተው ነገሮችን በጣም complicated ሲያደርጓቸው እንደነበሩ ይታወቃል ማለት ነው። በጣም አነጋጋሪ የነበረ ዝውውር፣ በጣም ረጅምና አሰልቺ የነበረው ዝውውር በስተመጨረሻም ፋብሪዚዮ ሮማኖ "Here we go" ብሎናል ማለት ነው። ወደ አርሰናል የሚያደርገው ዝውውር ሙሉ በሙሉ ተጠናቋል ማለት ነው። ከአሁን በኋላ የ document መለዋወጥ ብቻ የሚቀር ሲሆን ሁሉም ነገሮች በስምምነት ተጠናቋል ማለት ነው። በመጨረሻም ስፖርቲንጎች ለአርሰናል እጅ ሰጥቷል ማለት ነው። አንድሪያ ቤርታ በጣም በዋናነት ይህንን ነገር ሲመራ የነበረው በአርሰናል በኩል የነበረው ሰው እንደሆነ ይታወቃል ማለት ነው። በአርሰናል በኩል ደግሞ ይህንን ተጫዋች በእጃቸው እንደሚያስገቡት ተማምነዋል፣ ይተማመናሉ የሚባል ነገር በጣም በረጅሙ ሲነገር ነበር። እውነት ሆኗል ማለት ነው። ይሄውም ቪክቶር ጊዮኬሬሽ መድፉን ተቀላቅሎታል ማለት ነው። ከአሁን በኋላ አርሰናሎችም ሲታሙበት የነበረው ባለፉት 2ና 3 ዓመታት ከፊት ለፊት ማለትም በ9 ቁጥር አጥቂ ላይ ክፍተት አለባቸው እየተባለ በሰፊው ሲታሙበት የነበረውን ሙሉ ለሙሉ ለመቅረፍ የተዘጋጁ ይመስላሉ ማለት ነው። ይኸውም በአውሮፓ ውስጥ አሉ ከሚባሉት በጣም ጥቂት ከሆኑት ተጫዋቾች መካከል ቪክቶር ጊዮኬሬሽ አንዱ ነው ማለት ነው። ባለፈም ከሌኪፕ ጋር ሲያደርግ በነበረው ምን ያህል የራስ መተማመን እንዳለው የሚያመላክት፣ ከሁሉም ተጫዋቾች በአንድ ጠረጴዛ ላይ እኩል መቀመጥ እችላለሁ፣ ማለትም ከነ ሌቫንዶቭስኪ፣ ከነ ሃሪ ኬን፣ ከነ ሃላንድ ጋር እኩል ነኝ፣ ምንም አላንስም፣ ከነሱ ጋር ማንሰው ምናልባት consistency ነው። ካሁን በኋላ ግን ያላያችሁትን ቪክቶር ጊዮኬሬሽ ታዩታላችሁ ብሎ ነበር። ይህንን ለማድረግ ደግሞ ወደ መድፉ መንደር መምጣት ይገባው ነበር። ይኸውም ከደቂቃዎች በፊት ይፋ ተደርጓል ማለት ነው። ከዚህ በኋላ የፊት መስመሩን የሚመራው ምርጡ እና ዋናው አለ የሚባለው መድፈኛ ሆኗል ማለት ነው። ስለዚህ ከአርሰናል ጋር ያለው ቁርኝት በጣም በድል ተጠናቀቀ። ከአሁን በኋላ የአርሰናል ተጫዋች መሆኑ ተገልጿል ማለት ነው። አሁን የምንጠብቀው ማሊያውን ይዞ መታየት ብቻ ነው ማለት ነው። ሁሉም ነገሮች ተጠናቀዋል። Documentation ጉዳይ የሚያሳስብ ነገር አይደለም። ምክንያቱም verbal agreement ነበር በጣም ኃይለኛ እና ረጅም ጊዜ የወሰደው፣ እሱም በድል ስለተጠናቀቀ ከአሁን በኋላ ቪክቶር ጊዮኬሬሽ የአርሰናል ተጫዋች መሆኑን ስላረጋገጡ ምንም የሚያሳስብ ነገር አልነበረም። በእርግጥ ከዚህ በፊትም በተለያየ ጊዜ ስንዘግብ እንደነበረው ከመካከል ለመጥለፍ የተለያዩ ቡድኖች ሲያሰፈስፉ ነበር። እሱ ግን እንዳለውም እኔ መሆን የምፈልገው የአርሰናል ተጫዋችና የአርሰናል ነው ሲል ነበረ። እንትኑ ማን ነው አባቱም ባለፈው ሲያለቅሱ ታይተዋል ማለት ነው። Agent ኡ ራሱ በጣም ለአርሰናል ሂዶ ህልሙን እንዲኖርም የራሱን አስተዋጽኦ ሲያደርግ ነበር። Sacrifice አድርጓል ከኮሚሽኑ ለመቀነስ ማለት ነው። ስለዚህ ያ ሁሉ መስዋዕትነት አሁን ለፍሬ በቅቷል። ካሁን በኋላ የአርሰናል ተጫዋች መሆኑ ተረጋግጧል ማለት ነው። አድማጮቻችን subscribe አድርጉን። በሌላ ዜና ደግሞ ተመልሼ እመጣለሁ። Subscribe ያደርጋችሁት like እያደረጋችሁት ውጡ። ሰላም።